ልጆቻችን ያድጋሉ፣ ይወጣሉ ከቤት። ክረምቱም በጋውም ሁሉም ጊዜ እኔ እናንተ እጅ ለእጅ ተያይዘን ቤታችን እንደሆንን ቢያልፍ ደስ ይለኛል እልሃለሁ እና እስከ መጨረሻው አብረን የምንቀረው እኛ ነን። ስለዚህ እወድሃለሁ።
እወድሻለሁ። እኔም ብን ደግሞ ደስ የሚልሽ ቦታ የማይረሳ ያሳለፍናቸው ጊዜ ደስ የሚልሽ የትኛው ነው?
ልጆች ከመጡ በኋላ የፍቅር ህይወት፣ የትዳር ህይወት ምን ይመስላል?
የአመቱ መጨረሻ ላይ ጳጉሜን የምንሄድበት trip ኦች በጣም ደስ ይሉኛል። እኔም በጣም ወዳታለሁ፣ እሷም በጣም ደግሞ ታፈቅረኛለች፣ እኔም አፈቅራታለሁ።
እንዳገኘሁት አገባዋለሁ ብዬ አላሰብኩም ነበረ። ሰላም የኢዚቲዩብ ቤተሰቦች እንዴት ናችሁ? ዛሬ በአብሮነት ፕሮግራም እንግዶቻችሁ እኔ ኤደን ብርሃኑና ባለቤቴ አቶ ብሩክ ፈሩነን። መልካም ቆይታ ይሆንላችሁ።
ከኤዲ ጋር የተዋወቅነው ስራ ላይ ሆነን ነው። በአጋጣሚ ሁለታችንም በስራ መስክ ላይ ሆነን ነው የተዋወቅነው። ስራችንን ነበር ሁለታችንም እየሰራን የነበረው። በመሀል እኔም እሷም ያው ያዛ ሀሳብ የለንም ነበር፣ ግን ያው ከመግባባት አንጻር እኔ ወድጃታለሁ እንዳየኋት በመግባባት ነው ወደ ትዳር ህይወት የገባ ነው።
እንዳገኘሁት አገባዋለሁ ብዬ አላሰብኩም ነበረ። ግን በጣም አድማጭ እንደሆነ፣ ማለት በደንብ የሚያዳምጥ አይነት ሰው ስታወሪው እንደሆነ አይቼ ነበረ እና ከዛ ያለፈ normal ጓደኛሞች እንሆናለን ከሚል ያለፈ አልነበረም እና በጣም ያዳምጠኝ ስለነበር ነው በጣም እየቀረብኩት የመጣሁት። እና ከፍቅር ግንኙነት በፊትና በኋላ በጣም ይለያያል። ምክንያቱም አሁን በደንብ አውቀዋለሁ። ከጓደኛዬ ጋር ነበር የሄድነው። እሱ business center ለጉዳይ ነበር የሄድነው። ከዛ በኋላ ደግሞ ለራሴ ጉዳይ እዛ የሚወስደኝ ጉዳይ ስለነበረ ነው የሄድኩት። በዚህ ሁሉ መሀል በጣም ዝም የሚልና የሚያዳምጥ ሰው ነበረ። በዛ ሰዓት ግን በጭራሽ አብረን እንኖራለን ወይም የትዳር አጋር ይሆነኛል ብዬ አላሰብኩም ነበረ። ከዛ በኋላ መቀራረቡ ሲመጣ ነው ወደ ፍቅር ግንኙነት የገባ ነው እና አሁን በማውቀው ደረጃ ብሩክ ለእኔ ትሁት ነው፣ አስተዋይ እና ከምንም በላይ የስራ ሰው ነው። ለቤተሰቡ፣ ለልጆቹ፣ ለባለቤቱ ሁሌ ጠዋትም ማታም ቀንም የሚተጋ አይነት ሰው ነው።
ከተዋወቅን አሁን አጠቃላይ በትዳር ጊዜ ወደ 10 ዓመት ሊሆነን ነው። ብዙ ጊዜ ብዙ አልቆየንም በጓደኝነት፣ ወዲያው ነው ቢያንስ ከጥቂት ጊዜ በኋላ ወደ ትዳር ነው የገባነው፣ አብረን መኖር የጀመርነው። ልጅ ስንወልድ ግን ቆይተን ነው የወለድነው። ረዥም ጊዜ ቆይተናል፣ ወደ 10 ዓመት ቆይተናል። እኔም በጣም ወዳታለሁ፣ እሷም በጣም ደግሞ ታፈቅረኛለች፣ እኔም አፈቅራታለሁ። የማን ይበልጣል ልበልሽ? ኤዲ በጣም ታፈቅረኛለች።
በጣም ትወደኛለች ያለው ምናልባት ለፍቅር በሚከፈለው መስዋዕትነት ለክቶት ሊሆን ይችላል። ግን ከኔ ባልተናነሰ መልኩ እንደሚወደኝ አውቃለሁ። ምክንያቱም በጣም በብዙ አስቸጋሪ ነገሮች ውስጥ ስናልፍ የእሱ ማፍቀር ነበር እነዛን ነገሮች እንድናልፋቸው፣ እንዳንለያይ በጣም ብዙ ነገሮችን ያስተካከለው እሱ ስለሚወደኝ ነበር። እኔ ብቻ ይበልጥ ስለምወደው የሚሆን ነገር የለም እና ምናልባት መስዋዕትነቶቹን እያሰበ ሊሆን ይችላል ያንን ያለሽ። ላለፉት 9 ዓመት ከ9 ወር አካባቢ አብረን ስንኖር በዚህ ትዳር ውስጥ እውነት ነው ወይስ እምነት ነው ትዳሩን ለዚህን ያህል ጊዜ ያስቀጠለው?
እውነት ነው።
እምነት።
እምነትም አለ እሱ ተጨምሮ አንድ ላይ።
የትኛው የበለጠ ትዳሩ እንዲቆይ ያደረገ? እኩል ሊሆን አይችልም መቼም።
አዎ፣ እምነቱ የበለጠ ትዳሩ እንዲቀጥል አድርጓል።
እምነቱ የበለጠ
እሺ፣ የእኔ ጥያቄ ደግሞ ብዙ መዝናኛ ቦታዎች ሄደናል። ከልጆቻችን ጋርም አብረንም ከሄድናቸው የመዝናኛ ቦታዎች የቱ ይደገም? ብን ደግሞ ደስ የሚልሽ ቦታ የማይረሳ ያሳለፍናቸው ጊዜ ደስ የሚልሽ የትኛው ነው?
እኔ በጣም የወደድኩት አምና ጳጉሜ ላይ ፔሊከን ሄደን ነበረ ደብረ ዘይት፣ ጳጉሜን እንዳለ ማለት ነው ከልጆቻችን ጋር። እሱን በጣም ወድጄዋለሁ እና እሱ ቢደገም በጣም ጥሩ። በትዳርም ይሁን ከትዳር በፊት በጣም የወደድከውና ያስደሰተህ የፍቅር አጋጣሚ?
የፍቅር አጋጣሚ ያው high school እያለሽ አንዳንዴ ዝም ብሎ የሚገጥሙሽ ነገሮች አሉ። ግን ደግሞ አሁን በትዳር ውስጥ ያለሁት የፍቅር አጋጣሚ በጣም ደስተኛ ስለሆንኩበት ያው እስካሁን አብሬዋለሁ።
አዎ፣ ግን የተለየ የምትለው ማለት 9 አመቱንም አንድ አይነት ህይወት አይደለም የኖርነውም የምንኖረውም እና የሆነ specific day አሁን እኔን ብትጠይቀኝ ምን ቀን ላይ ምን ገጥሞን እንደነበር እነግርሃለሁ። በእርግጥ encoding ላይ ሴቶች የበለጠ ቀኖችን የማስታወስ ነገር እንዳለን ይታወቃል ከወንዶች ይልቅ። ግን የሆነ በቃ ይሄ ቀን በጣም ደስ ይለኛል የምትለው?
በጣም ደስ ይለኛል የምለው የበዓል ቀናቶች፣ የምናሳልፈው ቀናቶች ደስ ይለኛል።
የመጀመሪያ ልጅህን የወለድኩልህ ቀን በጣም ደስ አላለህም ነበር?
እሱም በጣም ደስ ይለኛል። እንደውም እኔ ውለጅልኝ ብዬሽ ነው የወለድሽልኝ እና እሱም የማይረሳ ነገር ነው። የእኔ ጥያቄ ደግሞ በህይወት እስካሁን አላደረግኩትም ከዚህ በኋላ ማድረግ አለብኝ የምትይው ነገር?
እስካሁን ሳይሆን ከዚህ በኋላ እንደ እቅድም እንደ ፕሮግራም ህይወቴ ውስጥ እንዳለ አንተም ታውቃለህ። እንደ ራዕይም ጭምር የማስበው ነገር እኔ ልጆች አሉኝ። ልጆቼን በደንብ ማሳደግ እንዳለብኝ አምናለሁ። የምችለውንም እያደረግኩ ነው። ግን በጣም ጨቅላ ሆኖ የሚጣሉ ህጻናት አሉ። ከነዛ መሀል አቅሜ የቻለውን ማንሳት ብችልና እኔ መደገፍ ብችል፣ ቢቻል ደግሞ እናቶቻቸው አጠገባቸው ኖረውላቸው አብረው እየኖሩ ማሳደግ ብችል በጣም ደስ ይለኛል። አይቆጨኝም፣ አልረፈደም። ግን ከዚህ በኋላ ያንን አስባለሁ። ከልጆቼ እኩል የማያቸው የተጣሉ ህጻናትን ማንሳት ብችል። እኔ እናንተ በጣም በአፍላ እድሜ ነው ወደ ፍቅር ግንኙነትና ትዳር የገባነው፣ ልክ ከዩኒቨርሲቲ እንደወጣን ማለት ነው። ስለዚህ በዚህ እድሜ ትዳር መመስረቱ ጠቀመን ወይስ ጎዳን? እንዴት ከጠቀመን ምን ጠቀመን? ከጎዳንስ ምን ተጎዳን?
እኔና አንቺ ያንን ስናደርግ ወስነንና ደስተኛ ሆነን ነው ያደረግነው። አብዛኛው ነገር አትርፈናል እንጂ ያጣነው ነገር የለም። ዋናው እኔና አንቺ መፈላለግ ስለነበረ ደስተኞች ነበርን በምናሳልፋቸው ጊዜያቶች። አንዳንዴ ምን ያህል ጊዜም እንዳሳለፍን አናውቀውም። አብዛኛውን ጊዜ ስራ ላይም አብረን ስንወጣም ስንገባም አንድ ላይ ነው እና እኔና አንቺ መሀል ፍቅር መኖሩ
ብዙ ጊዜ ጥናቶችም ተደርገው ብዙ researcher ኦች ጥናትም አድርገው በአፍላነት የሚመሰረት ጋብቻ የፍጥነት ነው፣ ታስቦበት የሚመሰረት አይደለም፣ የመፍረስ እድሉም በጣም ከፍተኛ ነው ስለሚባል ምናልባት ብዙዎችም ቶሎ ማግባት ይፈራሉ። አሁን አዲስ አበባ ውስጥ አብዛኛው ሰው ቶሎ ማግባት ይፈራል እና እነዛን ጥናቶችም ተደግፎ የሚፈርሱ ትዳሮችንም ተመልክቶ ስለሆነ ምናልባት እንደ ልምድ ሊወሰድ ቢችል ያጣኸው ያገኘኸው ነገር ካለ ጓደኞችም ወይም ሌሎችም ሰዎች ላያበረታቱ ይችላሉ በልጅነት ትዳር ውስጥ መግባትና ኃላፊነት መሸከምን። ከዛ አንጻር ነው የጠየቅኩ። የምትጨምረው ነገር ካለ?
የለም፣ እኔ ምንም ያጣሁት ነገር የለም። እንደውም ይበልጥ አትርፌያለሁ። በቶሎ በማግባቴ ደስተኛ ነኝ። እሺ፣ ሌላው የእኔ ጥያቄ እኔን ለትዳር እጩ ስታደርጊ ምን አይነት ስሜት ተሰማሽ? ትልቅ ውሳኔ ነው። አንድን ሰው አብሬ ልኖር እስከ ህይወቴ መጨረሻ ስንል ያ ስሜት እንዴት ነበር አንቺ ጋር?
ይሄ ብዙ ዘርፍ አለው። አካላዊ ነገር አለው፣ የባህሪ ነገር አለው፣ ማህበረሰባዊ part ም አለው ትዳር ማለት ነው። ስለ አካላዊው ስናወራ በጣም ከልጅነቴ ጀምሮ ትዳር ምን እንደሆነ እንኳን በትክክል ሳላውቅ የማገባው ሰው ረጅም፣ ጠይም፣ በጣም ያልወፈረ፣ በጣም ያልቀጠነ ብዬ ነበር የምስለው እና እሱን ነው ያገባሁት። በባህሪ ደረጃ ደግሞ ወንዶች በማየት ያምናሉ፣ ሴቶች በመስማት ይባላል። መደመጥ ይፈልጋሉ ሴቶች እና በጣም ጥሩ አድማጭ ስለነበርክ ስለምትረዳኝ፣ በቀላሉ ስለምትረዳኝ አሁን አብረው ከመኖር ነው ሊሉ ይችላሉ ሰዎች። በአንዴ ሁለታችንም አንድ ቃል እንናገራለን፣ አንድ ቦታ መሄድ እንፈልጋለን። በጣም ተመሳሳይ ናቸው feeling ኦቻችን እና ከዛ አንጻር ከዚህ የተሻለ ሰው ለእኔ አይመጣም፣ ፍቅር አለኝ፣ ፍቅር አለው፣ ስለዚህ ወደዋለሁ በሚል በጣም በደስታ ነው ላገባህ የፈለግኩትኝ። ማንም መሀላችን አልነበረም፣ ቤተሰብም ጭምር። በዚህ ደስ ብሎኝ ወድጄ አግብቼያለሁ። እሺ፣ ቅድም ስለ መዝናኛ አንስተህ ነበረ፣ ስለተዝናናንባቸው ቦታዎች። አንተስ በጣም የወደድከው መዝናኛ የቱ ነው? አብረን ከነበረን የጋራ ጊዜ።
አመቱ መጨረሻ ላይ ጳጉሜን የምንሄድበት trip ኦች በጣም ደስ ይሉኛል እና እኔም እነሱ ላይ ደስተኛ ነኝ። ቀጣይ ደግሞ የሚመጣው አመት ላይ ተመሳሳይ የሆነ trip ወደ ድሬዳዋ ብንሄድ ደስ ይለኛል። እሺ፣ የ10ኛ አመት anniversary ያችን መች ነው ቀኑ እና የት ብናከብር ደስ ይልሻል?
ጥር 5 ነው። አሁን ደርሷል ጊዜው። አሁን ጥቅምት ላይ ነን። ጥር 5 ነው። የትም ቢሆን ችግር የለብኝም። የእኛ መኖር ነው ትልቁ ነገር።
መልካም።
ፍቅርን ከልጆች በፊት ከትዳር በፊት አይተነዋል፣ ከልጆች በፊት አይተነዋል። አሁን ከልጆች ጋር እያየነው ነው እና ልጆች ከመጡ በኋላ የፍቅር ህይወት፣ የትዳር ህይወት ምን ይመስላል? ምን አገኘህበት ልጆች ከመጡ በኋላ?
አዎ፣ ያለው ነገር በጣም ደስ የሚል ነገር ነው። እኔ እንደራሴ ያው ልጅም ስንወልድ አስበንበት ነበር የወለድነው፣ ፈልገነው እና ልጆቹም በተወለዱ ቁጥር በቃ የየራሳቸው ጸባይ አላቸው እና ያን ደግሞ በዛ ጸባይ አማካኝነት ለእኛ የሚሰጡን ፍቅር፣ እኛም ለእነሱ የምንሰጣቸው ፍቅር ያለውን ነገር ሳይ እኔ በጣም ደስተኛ ነኝ በልጆች። በእኔ በጣም የተናደድሽበት እንዲሁ ወይም የተደሰትሽበት ቀን ብዙ እንደሚሆን አውቃለሁ።
የተናደድኩት አንድ ቀን ነው።
አዎ፣ አንድ ቀን ነው።
ያው የምናደደው ቀጠሮ ስታረፍድ ነው፣ የታወቀ ነው እሱ። ቀጠሮ በማርፈድ በጣም ጎበዝ ስለሆንክ በሱ እናደዳለሁ ሁሌ። ከዛ በተረፈ ግን ደስተኛ፣ አንድ ቀን ሁለት ቀን አይደለም የምታስደስተኝ፣ ለህይወት ዘመን የሚተርፍ ደስታ ይሰጠኛል ብዬ ስላገባው። ደስታ ማለት እንደ ሽቶ ነው፣ ለራስ ሲያርከፈክፉት ለሌላው የሚተርፍ፣ ስለዚህ ለእኔም የሚተርፍ ደስታ ይዞ ይመጣል ብዬ ስላገባው ሁሌም ደስተኛ ነኝ። ስታረፍድ ስታረፍድ ካልሆነ። እሺ፣ በዚህ የፍቅር ግንኙነት ውስጥ ብዙ ውጣ ውረድ አለ፣ ደስታ፣ ሀዘን፣ ብዙ ነገር አለና አንተን በእኛ ግንኙነት ውስጥ በጣም የፈተነህ ነገር ምንድን ነው?
አንዳንድ ጊዜ አንዳንድ ውሳኔዎች ለማሳለፍ የራስሽን ህይወት ከጀመርሽ በኋላ በስራውም ይሁን በግል ህይወትሽ አንዳንድ ውሳኔዎች፣ አብሶ ልጅ ከወለድሽ፣ ትዳር ላይ ሆነሽ ልጅ ወልደሽ፣ እነዚህ ሁሉ ኃላፊነት ካለብሽ በኖረብሽ ሰዓት አንዳንድ የስራ መስኮች በጣም ከባድ ይሆናሉ እና እነዛን ውሳኔዎች መወሰን በጣም ፈታኝ ነበር እና ቀልብሻቸው
እንዴት አለፍካቸው? ለሌሎች ትምህርት ይሆናል።
አዎ።
እነዛን ፈተናዎች በምን መንገድ አለፍካቸው? ችግሩ መኖሩ ብቻ ሳይሆን አንዳንድ በጣም የተጨነቀ ሰው ሊኖር ይችላል ለመወሰንና አንተ እንዴት አለፍካቸው?
ያለፍኳቸው ከእግዚአብሔር ጋር በመሆን፣ ያው ለእግዚአብሔር ጊዜ በመስጠት። አንዳንድ ጊዜ እኛ ብዙ ነገር ማድረግ እንችላለን እንላለን እና ሰዎች ደግሞ አንዳንዴ አቅም ያለን ይመስለናል፣ ግን ብዙ አቅም የለንም እና አቅማችን በፈጣሪያችን ነው እና በዛ በፈጣሪ ያህል አልፌያለሁ ያን ጊዜ።
እሺ፣ የእኔ የልደት ቀን መች ነው?
የአንቺ የልደት ቀን ሚያዝያ 30።
በአማሩ ቃላት፣ አንተ በምትጠቀምባቸው ያማሩ ቃላት ፍቅርህን ግለጽ።
የኔ ማር፣ የኔ ውድ፣ እወድሻለሁ፣ ኑሪልኝ፣ ዘመንሽ ሁሉ የበረከት ይሁን። ያስደነገጠኝ ጥያቄ እንኳን የለም። ያው ብዙ ጊዜ ጥያቄዎቿ የዲ ጠንከር ይላሉ። የመጨረሻው ጥያቄ አስደስቶኛል። ሁሉንም ጥያቄዎች በተገቢው መንገድ መልሳቸውን አግኝቻለሁ። የቤት ስራም ደግሞ ሰጥታኛለች። እነዛን ደግሞ ደስተኛ ሆነን አብረን የምናደርጋቸው ነገሮች ስለሆኑ።
ጥያቄዎቹ ደስ የሚሉ ጥያቄዎች ናቸው። ብዙ ጊዜ ብሩኬ ጥያቄ አይጠይቅም። እኔ ነኝ በጣም ጠያቂና ብዙ ነገር even ቀጥሎ ምን ሊያደርግ እንዳሰበ፣ የዛሬ ዓመት ምን እንዳሰበ ሁሉ በጣም የምጠይቀው እኔ ነኝና ዛሬ መጠየቁ በጣም ደስ ይላል። በጣም የገረመኝ ጥያቄ ደግሞ እኔን ለባልነት ስትመርጪ ምን አይነት ስሜት ነበረሽ የሚለው በጭራሽ አስቤ አላቅም። እንደዚህ ይጠይቀኛል ብዬ አስቤ አላቅም እና የሚገርም ጥያቄ ነው። እንደውም እድሉን ስላገኘው ጥሩ ነው፣ እሱ መጠየቅ ስለማይወድ። ብዙ አጋጣሚዎች ላይ እነግረዋለሁኝ እና ብሩኬ እለዋለሁ ሁሌ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ሁሌ እንደምልህ ልጆቻችን ያድጋሉ፣ ይወጣሉ ከቤት፣ ክረምቱም በጋውም ሁሉም ጊዜ እኔ እናንተ እጅ ለእጅ ተያይዘን ቤታችን እንደሆንን ቢያልፍ ደስ ይለኛል እልሃለሁ እና እስከ መጨረሻው አብረን የምንቀረው እኛ ነን። ስለዚህ እወድሃለሁ።
እወድሻለሁ እኔም። እናመሰግናለን። የኢዚ ቲዩብ ተመልካቾች፣ ዛሬ ከኛ ጋር የነበራችሁ ቆይታ ይህን ይመስል ነበር። ያላችሁን አስተያየት በ comment እንድታሳውቁን እንወዳለን። Like እና share፣ subscribe በማድረግ ቀጣይ ቪዲዮዎችን ደግሞ እንደዚሁ አዘጋጅተን እንለቃለን። እናመሰግናለን። እንወዳችኋለን።